የኢትዮጵያና የኢጣሊያ ጦርነት መንስኤ ምንድን ነበረ? አንዳንዶች የውጫሌ ስምምነት ነው ይላሉ፣ ምክንያቱ ማለት ነው። የእርስዎ እይታ ምንድን ነው? ምንድን ነው ይላሉ? ዋና መንስኤው?
አየህ፣ በሁለት ዘር መካከል የተከሰተ ጦርነት ነው። ነጭ አውሮፓ ኃይል ባለፈ 700-800 ዓመት ውስጥ ሮማን አውሮፓ ላይ ሆኖ የተነሳ ነው እና የሰው ዘር ለማጥፋት ፈልጎ ነው የተነሳ። ጠባብ ነው ቦታ። በፊት crusade የሚባለው የመስቀል ጦርነት የሚባለውን Middle East ን አቋርጦ ሌላ ሊሄድ ሲል እስላሞች በተለይ ቱርኮች 300 ዓመት ተዋግተው አሸንፎ መለሱት። ተመልሶ ሄደ። ከዛ በኋላ መመለሳቸውን አውቆ አውሮፓውያን ማለት ነው ሳይንስና ቴክኖሎጂ ፈጠሩና በካምፐስ መርከብ ላይ መንገድ የሚያሳየው መሳሪያ መርከብ ሰሩና የአትላንቲክና የህንድ ውቅያኖስ ተቆጣጠሩ። በኋላ ተቆጣጥረው ይሄ አሜሪካዎች የሚባሉትን አገር ያዙና ከነዘሩ አጠፉት። ከዛ ደግሞ አውስትራሊያ ሄዶ አጠፉት። አፍሪካ ገዛ። አፍሪካ እንደ ሰው አይቆጥሩትም። አፍሪካ ውስጥ ሳይገቡን ባርነት ብሎ ጠረፍ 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 አፍሪካ ጠረፍ ጠረፍ ጠረፉን ያዙ እና የአሜሪካኖቹ የጥንቱ መስራት የሚችሉ አይደለም፣ ሰዎች ጠንካራ አይደሉም። እነሱም ስራ አያውቁም። በጦር መጥተው አሜሪካን ነባር ህዝብ ህንዶች ናቸው የሚባለውን ነባሩን አጥፍተው አፍሪካ ባሪያ አድርጎ ወስዶ ሲያሰራ ትልቅ ገንዘብና ምን አገኙ። አፍሪካ ባሪያ አድርገው ከዛ በዘረኝነት ነው። በመጨረሻ ከአሜሪካና ከአውስትሬሊያ ከአፍሪካ ማዕድን ወርቅ፣ ብር አገኝቶ አሁኑን አውሮፓ ገነቡት። ያ አሁኑ የተገነባው አውሮፓ ዘረኛ ነው። እስላሙ አሸንፎ መለሰ፣ አዋረደው። አሁን በመርከብ ዓለምን ተቆጣጠሩ። ሀብቱን እዛ አድርጎ ለጉልበት የቆላ ስራ የሚሰራው አፍሪካ ጠንካራ ባሪያ ነው፣ እነሱ ናቸው። ከዛ ሰርቶ በመጨረሻ በ19ኛ ምዕተ ዓመት ውስጥ ውስጡን መግባት አልቻሉም። ወባም ያስቸግራል። ዳር ዳር ይዞ ነው ባሪያ ወደዛ ወደ ደቡብ አፍሪካ ማነው ለምሳሌ ዛሬ ብራዚል ካላ ከ200 ሚሊዮን ህዝብ 180 ሚሊዮን የአፍሪካ ዘር ነው። እዛ እንደ ፖርቹጊዞች ከዛ ወሰዱ። ይህንን አድርጎ በመጨረሻ አፍሪካን በሞላ ለማውጣት ነው የመጡ።
Colonize ለማድረግ ማለት ነው።
እዛ እንዳጠፉ ለማጥፋት ነው። እሳ የሚመጣው ሀብታም ከሆኑና ኃያል ከሆኑ በኋላ ፈረንሳይ አብዮት በመጨረሻ መጥቶ በ18ኛ ምዕተ ዓመት መጨረሻና በ19ኛ ምዕተ ዓመት እዛ ቦታ ትልቅ ነገር ይፈጠራል እርስ በርስ መካከል እና ካደረጉ በኋላ በእንግሊዝ መሪነት፣ በፈረንሳይ መሪነት፣ ኢጣሊያኖቹም ሆኖ አፍሪካ ጠረፍ ጠረፍ ያዙ። በመጨረሻ ጀርመን በኋላ ተዘጋጅቶ ነው united ሆኖ የወጣ። እዛ ከወጣ በኋላ እሱም ጨምሮ በርሊን ላይ ተሰብስበው 50 No, 15 Afro Europe መንግስታት ተስማሙ። አፍሪካን እንውሰደው፣ ከነዛ አንዱ ቀድሞ የያዘውን ቦታ እውቅና እንስጠው፣ ይዞታ የሱ ይሆናል ብሎ ነው ያሰቡት። አደረጉት። አስቦም አልቀሩም። ሁሉም ቦታ ይዘዋል። ኢትዮጵያ መኖሩን ያውቁታል። በ16ኛ ምዕተ ዓመት Portuguese መጥቶ ነበር። የኢትዮጵያ እስላምና ክርስቲያን ሆኖ የግራኝ ወረራ ጦርነት በርስ የነበረ ሆኖ ሲዋጉ ሲኖሩ መጥቶ እስላሙ የኢትዮጵያ በክርስቲያኑ ላይ ክርስቲያኑ መግዛትም አልቻለም። እስላሙ ቤትና ከተማ የሚኖር ነው። ክርስቲያኑ ሶሎሞናዊ ዘር የሚለው የአማራ ማለት ነው። እዛ ድንኳን ነው የሚኖረው። በስልጣኔ እስላሙ ነው የሚበልጠው። በኋላ በኢማም አህመድ መሪነት አሸንፎ ከዚህ ጠርጎ አወጡት ከደቡብ ኢትዮጵያ። እዛው ክርስትናን ለማጥፋት ነው ግራኝ የፈለገ አገሩን እስላም ለማድረግ፣ ክርስቲያኖች ደግሞ እስላሙን አጥፍቶ ክርስቲያን ለማድረግ፣ ሁለቱም አንዱን ለማጥፋት አልቻሉም። ግራኝ ያደረገውም ፖርቱጊዞች ግራኝን መጥቶ ገሎ አዳኑት። ከዛ በኋላ ሰሜን ሸሽቶ እና ሀርላ ሀዲያ የሚባል እስላም ህዝብ፣ እስላም ታሪክ ታውቃላችሁ መሰለኝ። የአሊ እንደተገደለ 661 እርስ በርስ ጦርነት አሊን የገደሉ ሰዎች የነቢዩ ወንድም ልጅና የልጁ ባል አሊ ሲገደል ይሄ ዛሬ ሺአይት የሚባል እና ሱኒ የሚባል አረቦች እስላሞች ልዩነት ይፈጠራል በእርሱ። ከዛ በኋላ አሊን የገደሉት ሰዎች ተረገዙ እንትን በሰባተኛ ምዕተ ዓመት ነቢዩ ከሞታ 30 ዓመት እንደዚህ ማለት ነው። እዛ በጦርነት ቦታ የሆኑ ሰዎች መግቢያ መውጫ ያጣሉ። በኋላ በስደት ጢሶ ወደዚህ ኢትዮጵያ ይገባል። እስልምና ቁርአን ንግድ ይዞ ይገባል። መጀመሪያ ቦታ ነው የኢትዮጵያ እስላም በአፍሪካ እና አረቦቹን ነው የያዙት፣ ሌላ ነው። መጀመሪያ የመጡ ስደተኞች ትልቅ አገር ነው፣ civilization ያለበት አገር ነው እና እስላም ሆኑ። እሱ ነው ያስገባው። ክርስቲያኖች ሰሜን ነበሩ። ከ500 ዓመት በኋላ ከሰሜን የሶሎሞናዊ ወረራ አድርገው ሲመጡ ኃይለኛ እስላም አለ እዚህ የሀዲያ የሀርላ እንደዚህ ያሉት አሸነፉም ተሸነፉም 300 ዓመት ከተዋጉ በኋላ እስላም አሸንፎ ክርስቲያኖቹ ያ ጦርነት ምን ያስፈልጋል ያስከትላል? የእስላምም የክርስቲያንም መንግስታት ወደቁ። Portuguese ከውጭ ሆኖ ነው። Portuguese ክርስቲያንን ደግፎ ነው ክርስቲያን ነኝ ብሎ። ቱርክ ኦቶማን ቱርክ ከውጭ 15 16 ነው ግብፅን የያዘው። አረብ ወድቋል። እነዚህ ቱርኮች የአረብ ባሪያና ሰራተኛ የነበሩ ናቸው። ዘላን ነው። ኃይለኛ እስላም ይሆናል። Crusade ን ያሸነፉ እኮ እነሱ ነው። የአረብ ዘመን አይደለም። አረብ ሀገርም ያዙ እና እዛ ውስጥ መጥቶ 16ኛ ምዕተ ዓመት ቱርኮች እና ፖርቹጊዞችም 16ኛ መጀመሪያ ነው ህንድ ያዙ። ቱርክ ማዕከለኛ ስራ ያዙ። በቱርክና በፖርቹጊዝ መካከል በህንድ ውቅያኖስ፣ በቀይ ባህር፣ በ Middle East ጦርነት ይቀጥላል።
ቱርኮቹ የ Middle East ን እንደያዙ አልቻሉትም። ከዛ በኋላ ኢትዮጵያ ሙሉ እስላሙም ክርስቲያኑም መንግስታት ነው በዛ ቀን ዘመን። ከዛ በኋላ የኢትዮጵያ እስላም ቱርክን ይደግፋል፣ ቱርክ ይደግፋል። የኢትዮጵያ ክርስቲያን ክርስቲያኑን ብሎ አውሮፓን ይፈልጋል እርዳታ። Portuguese መጣና ነገሩ ረጅም ነው፣ ረዱት።
አጠር እናድርገውና።
አዎ፣ ከዛ በኋላ መንግስታት ጠፉ። የእስላምን መንግስት ጠፋ፣ የክርስቲያንን መንግስት ጠፋ። በኢትዮጵያ እርስ በርስ እየተዋጉ አገሩ ዳና አድርጎ ነው ይዞ የነበረው። ለ6 እስከ ቴዎድሮስ ድረስ በኢትዮጵያ ማዕከላዊ መንግስት የለም። እስላምም ተበተነ፣ ክርስቲያንም ተበተነ። ያ ቅራኔ ውጩ መጥቶ እነሱን አስቀርተዋል። ለዛ ብዙ ህዝብ ሰሜን ኢትዮጵያ ይሄ ነው፣ ደቡብ ኢትዮጵያ ይሄ ነው። ከኔ በፊት ደቡብ ኢትዮጵያን ሰው እስላሙም ክርስቲያኑም ክርስቲያኑ እና አውሮፓውያን አገርና ሰው አድርጎ አይቆጥሯቸው። ታሪክም የነሱ ብቻ ነው የሚያደርጉ። በዚህ ነው የወረድኩባቸውና እንደዚህ ያሳየሁት። እኛ ሰሜንም የኛ ነው፣ ደቡብም የኛ ነው፣ እኛ ሁላችንም የኛ ነው። ይሄ እንደዚህ ሆነ። መጀመሪያ ካርታ ሲሆን በ Middle East ክርስቲያን ከሰሜን ይመጣል ወደዚህ፣ እስላሙ እዚህ ያለ አንድ ነገር ሆኑ። የሚሆኑት በጦርነት ነው። አንዱም አንዱን አያሸንፍም። ይቀጥላል። ሀርላ ይሄ ደቡብ ኢትዮጵያ የሚባለው ሀዲያና ሀርላ ነው የሚባለው። ትልቅ ህዝብ ነው። የሀርላ ዛሬ ሀረሪዎችና አርጎባ የሚባሉ የነዛ ዘር ነው። ሀዲያ ዘር የሚሆነው አልጠፋም። በኃይል ብዙ ጊዜ ስሙ ተቀይሮ አለ። ግን እዚሁ ይሄ አንድ ላይ መጥቶ 300 ይሄ Middle Age ኢትዮጵያ ነው። እስላሞቹ እዚህ ቀድሞ ይዟል፣ ክርስቲያኖቹ መጥቷል። እየተዋጉ አንድ ሀገር እየሆነ ነው የሚሄደው። መነሻ እሱ ነው። እዚህ ውስጥ ታላቁ ኢማም መሐመድ ስም እኮ አይረሳም ነበር። አንድ ጊዜ ጋዜጠኛ እኔን ማብራሪያ ሲሰጥ ግራኝ ቱርክ ነው አለ። አደሬ ቱርክ ነው ወይ አለና ጮህኩበት። ሁለት ጋዜጠኞች ይጠይቃሉ። ሰው ገርሞ አደሬ ነው እሱ። የኢትዮጵያ መንግስት ገባር ነው፣ አመፀኛ ገባር ነው። በአገሩ መንግስት ነው ያመፀው። እስላም ሊያደርግ ነው ያመፀው። ክርስቲያኑ እስላሙ ሲያቃጥል አኩሪ ድል ነው። እስላሙ እንደዚህ ሲያደርግ ወንጀል ነው። እኛ እስላም ግራኝም እኛ እስላም እኛ ክርስቲያን፣ ይሄ ዘረኝነት አይደለም አልኩ። እስላሞቹም ደነገጡ እና እኔን መሬት የሚውጥ መሰላቸው። ምክንያቱም ግራኝን አንስታት ነው። ግራኝ እኮ ገባር ነው፣ የንጉሱ ገባር ነው፣ ኢማም ነው። ክርስቲያን ሊያደርግ ፈልጓል። ይሄ ህዝብ ሁሉ መንግስታት ሲጠፉ ህዝብ ተቀላቀለ። የቀስታ ያለ ወደዚህም ወደዚህም እስላሙም ክርስቲያኑም dictator ነው። ህዝቡ ተንቀሳቀሰ። ታላቁ የኢትዮጵያ ህዝቦች እንቅስቃሴ ጋብቻ ይሆናል። በዚህ ውስጥ ኦሮሞ አንድ፣ በዚህ ውስጥ አንድ አቅጣጫ የኦሮሞ እዚህ አለ፣ ሀዲያ እዚህ አለ። 300 ዓመት ተበታትነው ሃይማኖትም ተረስቶ ክርስቲያንም ታጥፎ ክርስቲያኖቹ ከመሐመድ ማን ነው አሁን መሐመድን ኢማም መሐመድ ኢብን ማን ነው ኢብራሂም መሐመድ አባቱ ልጅ ተብሎ ነው በማዕረግ ነው የሚጠራው። መንግስቱ ወዲያውኑ ሲጠራ ኢማም ብሎ ከዛ አሁን እሱ በጣም የተከበረ ሰው ነው በኢትዮጵያ። የእሱ ጸሐፊ ፍቱህ አልሀበሽ የሚባል መጽሐፍ የጻፈው የክርስቲያኑ በ300-400 ዓመት የጻፈ አይደለም። አንድ መጽሐፍ ትልቅ ሳይንሳዊ መጽሐፍ ነው እና በእጃችን ገብተዋል። አሁን በአረብኛ የተጻፈው ፈረንሳይኛ ተተርጉሞ አሁን በእንግሊዝኛ ያዳርጋል። ታላቅ ነገር ነው። ይሄ ህዝቦች እዚህ ሆኖ ተበታተኑ፣ የኢትዮጵያ የምንለው ይሄም የላጲሶ school of thought ነው፣ ሳይንሳዊ ነው። ሌላ መከሰስ ነው። እስላም ክርስቲያኑን ይከሳል። ክርስቲያን ክስ ደግሞ ኃጢአት ማን ነው? ታሪክ አይደለም። ታሪክ የሰው ልጅ በተወሰነ ጊዜ ከሰራው ስራ የታሪክ መረጃ ነው። ስራ ያንን መረጃ በጥናትና ምርምር ወደ እውቀት መገልበጥና በዛ እውቀት መመራት ነው። ኢትዮጵያ ሕዝብ ታሪክ መረጃውን ነው እንጂ የሚያውቀው እውቀት አውጥቶ አያውቅም። የአብዮቱም ችግር ይሄ ነው የዛሬ ያለው እና ሁሉም ነገር ከዛ በኋላ እዚህ ሲሆን ክርስቲያኖቹ እንደዚህ 50 ዓመት መልሶ ለማቋቋም በላይነት ለማግኘት አቃታቸው። ከዛ በኋላ እንደዚህ ይሆናሉ። በየቦታ ተበታትኖ ክርስቲያንም እስላምም አለ ጠበንጃ ካላገኘን አናሸንፈውም እያለ ክርስቲያኑ እስላሙም በየቦታ አለ እና ስል በዛን ዘመን ሶስት ነገር አራት ነገር ይከሰታል። ክርስቲያኖች ጎንደር አካባቢ ያለው ራሳቸውን ያደራጃሉ። ትግሬም ራሱን ያደራጃል። ሸዋም ክርስቲያኖች ሸሽቶ በገቡበት ቦታ በየፊናው 24 ሰዓት የሚያስቡት ግራኝ ያጠፋውን ቱርክ ያጠፋውን መንግስት መልሰን እንገነባለን የሚል እምነትና ዓላማ ነበራቸው። የአጼ ንጉሠ ነገሥትን ግዛት ህዳሴና ምእክልና unification and centralization ብሎ ነው። አቅም የላቸውም፣ ግን መንፈሱ እሱ ያለ ያ ትልቅ ነገር ነው፣ ያልተረዳ ነው። እኛ እንደዚህ ተራራ ውስጥ ገብተን የቀረን እስላም እንደዚህ አድርጎ እና ኦሮሞን ወራሪ ነው። ወራሪ አይደለም ኦሮሞ። ክርስትና ከሰራው በላይ እስልምና ከሰራው በላይ ለኢትዮጵያ አንድነት አስተዋጽኦ ያደረገ አንድ ማህበረሰብ ነው። ገዳ የሚባል ስርዓት አላቸው። የሀዲያ ህዝብ አካል ነው እሱ። ቆንቃም እንደዚሁ ይመሳሰላል ከቦረና እና 8 8 ዓመት እየሄዱ እንስሳ እየነዱ መሄድ ነው። በሚሄዱበት ጊዜ ጉደፈቻ አለ። ያገኙትን ሰው በጉደፈቻ ግለሰቡን የራሳቸው አድርጎ በእጅ ላይ አንድ ቃል ኪዳን ምናምን አድርጎ ወገን ያደርጉታል። አካባቢ ሰዎችን ሳያገኙ ደግሞ ሞጋሳ ህብረት ማለት ነው፣ ስምምነት ያደርጋሉ። ጠላቶቻችሁ ጠላታችን፣ ዘመዶቻችን ዘመዳችን፣ እኛ አንድ ነን፣ እንጋባለን። እዛ በጋብቻ በጉደፈቻ adoption ግለሰቡን በሞጋሳ assimilation ይህንን ነው የሰራ። እሱንም እኔ ነኝ ያመጣው ይላል። ሌላ ክስ ነው የሚለው። በመጨረሻ ኢምፔሪያሊዝም አፍሪካን ለመግዛት ሲመጣ ክርስቲያኖቹ በያሉበት እስላሞቹ ተበትነዋል። እስላሞች በንግድ ነው ያኔ የሚንቀሳቀሰው። ክርስቲያኖች ንግድ አያውቁም።
አገሩን አንድነት ያለበትን እያደረገ ነው። ከዚያ በኋላ አድዋ ድል ነው እኮ አሁን እያስረዳ ያለሁት። አይተሃል። ነገር ለማሳየት አይደለም። እስላም ክርስቲያን ሆኖ ያለ ሰው አንዱን ስለማይገባው ትንሽ ይላል። ለምን ይፈልጋል? ትንሽ መሰረት የሌለውን የኔን ህይወት ወስዷል በሞላ 63 ዓመት እንደዚህ ሆኜ ጠረኩት እዛ ያለውን እነሱም እኔም ተጣለን። እኔ መጨረሻ መጽሐፍ አይተሃል። አሁን ሁሉ ምንድን ነው በ6 ቀን ነው አንድ እትም ያለቀው። አሁን ሁለተኛ እትም እየሰራ ነው ያለው። ስለዚህ ይሄ ነው ታሪክ። ስለዚህ ዋና ነገር ምንድን ነው? ቴዎድሮስ ምን አለ? አውሮፓውያን ግብፅን ይዞ በእጃቸው አድርጎ ፈረንሳይ አያልፉም እኮ አያልፉም። ፈረንሳይና እንግሊዝ እርስ በርስ ይጣላሉ። አፍሪካ ለመግባት እየሞከሩ ግብፅን ያዙ። ሱዳንን በጦርነት ወዳውኑ በጦርነት ያዙ። ከዛ በኋላ ኢትዮጵያውያን ክርስቲያኑ ኃይል ሶስት ቦታ ነው ያለው። ጎንደር ራሱን የቻለ ነው። ግንኙነት ቢኖራቸውም ክርስቲያን ስለሆኑ፣ ትግሬ ራሱን የቻለ ነው። ሸዋ ራሱን የቻለ ነው። ህይወታቸው የጠፋውን አገር መልሶ በውልም በውጊያም መውሰድ ነው። ግን አቅም የላቸውም። እምነት አላቸው። እስላሙ በኃይል አድጓል በየቦታ፣ እሱም አቅም የለውም። ኢምፔሪያሊዝም ግብፅን መጥቶ መነሻ አድርጎ አፍሪካ ለመሄድ ጥቂት ዓመታት ከሰሩ በኋላ በርሊን ላይ ተሰብስበው 1884 አፍሪካ የኛ ነው፣ ጨለማ አገር ነው፣ ብርሃን ከኛ ነው። ታዋቂ ታላቁ የጀርመን ፈላስፋ ሄገል የሚባል ኃይለኛ ፈላስፋ ነው። ጥቁር ሰው አለ ስብዕና የለውም፣ እንስሳ ነው። ብታርድ ብታጠፋ ምንም አላደረክም የሚል ትምህርት አስተምሯል ሄገል። ይሄ ሂትለርን የፈጠረ አይነት idealism ይባላል። Subjective ነገር ነው። በኋላ ጀርመኖችን ራሳቸውንና አይሁድን ያጠፋል አይዶ እንደዚህ እንዲያደርጉ ሰው አላጠፈንም፣ ሰው ስላልሆነ አፍሪካ የጥቁር ሰው ማጥፋት ነው። በዛ እምነት ነው የመጡ። የዛን እምነት ነው አድዋ የሚበጥሰው የሚታገለው እስላም ክርስቲያን። ከዛ በኋላ ሲገቡ ሚስዮኖች መጀመሪያ ሰላዮች መጀመሪያ መጥቶ ምኑን ያያል? ጎንደር ያያል፣ ትግሬን ያያል፣ ሸዋን ያያል። ልዩ ልዩ አገር እንደሆነ ይቆጥራል። እስላሙን ያያል፣ ጠላት ነው ብሎ ይቆጥራል። ጎንደርም እንደዚህ፣ ኦሮሞ ደግሞ አካባቢውን አገሩን አጥለቅልቀውታል። ይህ ሁሉ እነዚህ እስላም ክርስቲያን ተዋግቶ እያለ ኦሮሞ ሰተት ብሎ ይህንን አገር ይዘዋል። ኦሮሞ ሌላ ዘር ነው። አውሮፓውያን ኢትዮጵያ የሚባል ሕዝብ ተስማምቶ አያውቅም። እስላምና ክርስቲያን አንድ ይሆናል፣ ጎንደርና ጎጃም አንድ ነው ብሎ አያስቡም። አድዋ ከተሸነፈም በኋላ አለያይተን እንገዛለን ይሉ ነበር። ይሄ ህዝብ አያውቁም። እኔ አንድ የሚለው ነገር አለ እዛ የውሻ ጠባይ አለ በኢትዮጵያውያን የሚለው። ውሻ ድንጋይ አጥንት ላይ ይጣላል። ጅብ ከመጣ ይረባረብና በይደር ይስማማል። ኢትዮጵያ በሌላ ነገር እየተመሻሙ ውስጡ ከመጣ ወደ ነው ይስማማ። በይደር ያስቆዩና ይስማማሉ። አሁንም እንደዚህ ነው። እና እነዚህ አውሮፓውያን ሲመጡ ክርስቲያኖቹ ጠንካራም ባይሆኑ ሶስት ቦታ አሉ። ጎንደር፣ ትግሬ፣ ሸዋ። በስልጣን እርስ በርስ ጠላት ነው። እስላምና ሌላ ሰው ይተባበራሉ። እነሱም አቅም የላቸውም። እነዛ መሳሪያ አላ ብሎ ሲመጣ በኋላ ግብፅን ይዞ ሱዳንን conquer አድርጎ ኢትዮጵያ ለመግባት ሲጀምር በጎንደር ቴዎድሮስ ይነሳና ቋራ ነው የእሱ የተወለደበት ቦታ ነው። ጦርነት ሲደረግ አሁን በግድም በውልም ኢትዮጵያ የድሮ የአፄ መንግስት ካልታደሰ አገር ይጠፋል ብሎ ስራ ይሰራል። ብቻውን one man show 13 ዓመት አድርጎ የክርስቲያኑን ክፍል ሸዋ ጨምሮ አንድ መንግስት አድርጎ አንቀበል ስሉት በኋላ አብዶ ይሞታል። ግን ስራውን ቀጠለ። ትግሬዎች ደግሞ ዮሐንስ ቴዎድሮስ የጀመረውን በዮሐንስ መሪነት ቀጠሉት። የወጡን ማድረግ ሌላ እስላምንና አዋማ ነው የሚሉት የደቡብ ህዝብ አሕዛብ ይሉታል። እነሱ ወገን ነው። ክርስቲያን ከሆነ መጽሐፍ ቅዱስ አይደለም የሚያውቁት ወገን ነው። ሌላ የቀረ አይሁድ ያልሆነ አይሁድ የሆነው የእግዚአብሔር ወገን ነው፣ ያልሆነ Gentile ጠላት ነው ነው የሚሉት። ይህም እንደዚህ ያለ ደካማ ስለሆኑ ነው እንጂ ሊያደርጉ የሚችሉ ይሆናል። ከዛ በኋላ ሶስቱም አካባቢ ተረባረቡ። ጎንደር አካባቢ ሞከረ አፄ መንግስት። ይህ ትልቅ ህዳሴ ነው። የአከሌ ቦታ አከሌ እዛ አይደለም። ይሄ የድሮ እርስ በርስ ጦርነት መለያየት ሁሉንም እናደርጋለን ብሎ አውሮፓን እናሸንፋለን። መሳሪያ እኮ የለውም። ቴዎድሮስ ሰይጣን ነው ብሎ ሰዎቹ አንቀበልም አሉ። እናቱ ኮሶ ሰጭ ሻጭ ልጅ ፈላሻ ዘር ነች መሰለኝ። እናቱ ኮሶ ትሸጣለች። ከዛ ይሄ ጀግና ይወጣና የአባቶችን አገር ብሎ አስተባብሮ ይነሳል። ወደቀ። ዮሐንስ እና ትግሬ አንድ ናቸው በዓላማ አንድ ሊያደርግ ዮሐንስ ቴዎድሮስ ምን አለ? ኦሮሞን 300 ዓመት ያቃጠላችሁትን ቤተ ክርስቲያን ስጡ ስሩ መልሳችሁ፣ አለበለዚያ ስል ሰይጣን መጣ ያለ ወሎ ኦሮሞ እጅ እግር ቆርጠው ወሎ አልፎ ሸዋ ክርስቲያኑን ወደ ሰሜን ለመውሰድ ወሎ ተነሳበት። ሰይጣን ነው አሉ። 13 ዓመት ተዋጋ ወሎ እስላም። ቴዎድሮስን እኮ የጣለ እሱ ነው። ይመጣል፣ ይገላል። ጫካ ገቡ። ወሎዎቹ ኦሮሞዎች ናቸው። አሸንፎ በፍለሳ ዘመን መጥቶ ቤተ አማራ ኦሮሞ አድርገዋል። ደግሞ ኦሮምኛ ረስቶ አማርኛ በመናገር ራሱ አማራ እየሆነ ነው። ኃይለኛ ነው። ቴዎድሮስ ወደቀ። ሁሉም ተረባርቦ እና ከወደቀ በኋላ ዮሐንስ ተነሳ። ዮሐንስ ትልቅ ነገር አደረገ። ቱርኮች እና ግብጾች ጉንደትና ጉራ ጦርነት ላይ ድምጥማጡን አጠፋ። ታላቅ ስራ ሰርቶ ከዛ ቴዎድሮስም በጦር ሜዳ ይሞታል። ዮሐንስም በጦር ሜዳ ማዲስቶች፣ ምክንያቱም እንግሊዝን በእንግሊዝ ተሳስተው ማዲስቶችን አፄ ዮሐንስ ወግተዋል። ሱዳኖች ማለት ነው። እነሱ ሰውየውን ገደሉት። አሁን ማን ነው የቀረ? ሸዋ ነው። ዮሐንስ ሲሞት ምኒልክ ራሱ ንጉሠ ነገሥት ነኝ ብሎ አወጀ። ከዛ በኋላ ሸዋ ይዞ ንጉሠ ነገሥት አደረገ። ታላቅ ስራ የሚሰራው ዮሐንስ ሲያምፅ በኋላ የጋብቻም ልጆች አጋብተው አድርጎ ነበር። የጋብቻ የጊዜያዊ ነው፣ ፖለቲካ ላይ አይደለም። በኋላ ታላቅ ሰው ሆኖ ይወጣል። ከዛ ተነስቶ እዚህ ተራራ ላይ ሸሽቶ የሚኖሩ ክርስቲያኖች ያሳዝናሉ፣ ሀብት የላቸው። ከነሱ የባሰ ነው። ሰሜን ሸዋ ጉራንጉር ውስጥ ነው ሸዋ ሜዳ ኦሮሞ ይዟል። ከኦሮሞ ጋር ሸዋ አማራ ተግባብተዋል። ይህ ፍንፍኔ የሚባለው ሁሉ ኦሮሞዎች ነው። በፊት ክርስቲያን ነው። ቱሉ ፍንፍኔ፣ የፍንፍኔ ዳገት ተራራ ማለት ነው። ትልቅ ትልቅ ሰው ይሆናሉ። መሳሪያ መሳሪያ ቴዎድሮስ እንደሞቱ የአውሮፓ ከጣሊያን፣ ከእንግሊዝ፣ ከፈረንሳይ ጀምሮ መሳሪያ እና ይሄ አካባቢ ሁሉ ዚዮን ነበረ። እንጦጦ እስኪያልቅ ድረስ መሳሪያ መሳሪያ በዓለም አንደኛ ሰው ይሆናሉ በ10 ዓመት ውስጥ። ሌሎቹ ወደቁ። ሁለቱም አካባቢ እንግዲህ ሁለቱም አካባቢ ሸዋን ይደግፋል። ክርስቲያኖች ናቸው፣ ይደጋገፋሉ። የሚገዛው ኦሮሞና ሌላ ነው። ሰዎች ደግሞ ጣሊያኖች እነዛ ኦሮሞ ደግሞ ከአካባቢ ሰው ተጋብተዋል። እስላም አካባቢ ሄደው እስላም ሆነዋል። የኦሮሞ ገዳ ስርዓት ደግሞ በ civilization ላይ አይሰራም። ምክንያቱም division of labor የለውም። ዲሞክራሲ ይላሉ። ዲሞክራሲ አይደለም፣ egalitarian። ወሎም ከክርስቲያን ጋር አንድ ሆነዋል። በትግራይ አካባቢ አልደረሱም ገና። እና ሸዋ ቱለማ የሚባል ኦሮሞና ሸዋ አማራ አንድ ነው። በጣም ለይተሽ በጋብቻም በምንም አሉ። እነዛን አስተባብሮ መሳሪያ መሳሪያ ቴዎድሮስ በነበሩበት ጊዜ ዮሐንስ አሸንፎ ምኒልክን ሸዋ ንጉሥ አድርጎ የድሮ መንግስት መልሰ ገነባ ብሎ ስልጣን ይሰጣሉ። ያ ስልጣን ሁሉ ለራሳቸው አደረጉት። አሁን ኬንያ፣ ሱዳን የደረሰ ሁሉ ከዛ ጀምሮ ነው። ሀረር በኩልንም እዛ ያደርጋሉ። ትልቅ መሳሪያ ባለቤት ይሆናሉ። ጠበንጃ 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 እና ጥይት አካልም አድርጎ በኋላ ጦርነት ከጣሊያን ጋር አብረዋል። አንድ ጊዜ 50,000 ጠበንጃ ከ1 ሚሊዮን መሰል ጥይት ጋር 1.5 ሚሊዮን ብር ማትሬዛ ብር ገዝቷል። ምኒልክ አንድ ጊዜ ጦርነት ባለበት ጊዜ ዮሐንስ ሲሞቱ ምኒልክ ንጉሠ ነገሥት አሉ። ኦሮሞ፣ አማራ፣ ሌላ ሁሉም ሲቀበል ትግሬዎች አንቀበልም የእኛ ነው አሉ። እንደ አሁንም የባሰ ድሃ ናቸው። ከምን ያደርጋሉ? ምኒልክ የዓለም ሰው ነው፣ በእጃቸው ነው። ኦሮሞ የኦሮሞ ሚና በጣም important። አገሩን እኮ አጥለቅልቀዋል። ብዙ ሰው ኦሮሞ ሆነ በጉዲፈቻና ሞጋሳ።
ሀብትና ኃይል አለው እዛ ነው። አሁንም ቦረና ሰንጋ፣ ሀረር ሰንጋ፣ አሩሲ ሰንጋ አይደለም ስጋ የሚባለው፣ የኦሮሞ ሰንጋ አይደለም። ቡናም 60% እነሱ ደግሞ ኃይለኛ ኢትዮጵያውያን ናቸው እና በጣም ትልቅ ስራ ነው የሰሩ። የሸዋ ኦሮሞና የሸዋ አማራ አንድ ሆኗል በጋብቻ በምን ጎበና። አሁን ትልቁ ነገር የኢትዮጵያ ከአውሮፓ አፍሪካን ማዳን ነው። ይሄ ነው ዋናው ነገር። ታሪካዊ መብት ስላለ ምኒልክ በውልም በውጊያም ያመጣ አንዱን በአንዱ በማድረግ በጦር ሜዳ ሲገባ አድዋ ጦርነት የሚደረገው ከዛ ከፊት የሆነ አለ። ጣሊያንም ጀርመን ጣሊያንን አውቋል። እንግሊዝ ጣሊያንን አውቋል፣ የኢትዮጵያን ግዛት። ጣሊያን ደግሞ ጣይቱንና ምኒልክን በሰንሰለት ለመውሰድ ነው። እዛ እርስ በርስ ነው፣ ጎሳ ነው፣ አይስማማም እያሉ ነው። ኢትዮጵያ ጠላት ሲመጣ በአጥንት ላይ ቢጣላም ጅቡ ሲመጣ አንበሳ ነው የሚሆነው። ስለዚህ አድዋ ጦርነት መጣ። Background ኡ ይሄ ነው። ምንድን ነው ብትል ያ background የነገርኩት ካልተነገረ ይሄ ተረት ነው፣ አይመጣልህም፣ መጋት ነው። እሺ ታላቁ ጦርነቱ ተደረገ። ተው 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 እያሉ በኋላ ትልቅ ራብ፣ ዮሐንስ ሲሞቱ ምኒልክ ሲነግሱ ከብት በሞላ አለቀ። ጣሊያኖች ምጽዋን ይዞ ነበረ። ከህንድ የመጣ ሰው በዛ ከብት አልቋል። ትልቅ ራብ ነው። ጣሊያንን አታለሉ። በየጊዜ እሽላሉ፣ ይህንን እናደርጋለን ተባብረው እንደዚህ እያሉ 8 ዓመት ሲሆን ጣሊያኖች በኢራብ ጊዜ አሰብ ይዘዋል። ጦርነት ቢያደርጉ አገሩን ይወስዱ ነበር። እሳቸው ጋር እየተነጋገረን ክርስቲያን ስለሆነ ምናምን እያልን በመጨረሻ የሚዋጉ አስፈለገ። አድዋ ጦር ሜዳ ጣሊያን ኤርትራ ጣሊያን ግዛት ሆኗል። ያኔ በዛ ኤርትራ ምኒልክ ሰጥቶ አይደለም፣ ውጫሌ ውል አይደለም። ዮሐንስ እያለ ጣሊያኖች አሰብን ያዙ። ከአፋር ገዝቶ አሰብ ተያዘ። እንግሊዝ ያ 82 ዓመት ነው በፈረንጅ አቆጣጠር ነው። እንግሊዝ ምጽዋን አሳልፎ ለጣሊያን ሰጠው አፄ ዮሐንስ እያሉ። ስለዚህ ምኒልክ በሆነ ተረት ሁሉ አሳልፎ ሰጥቷል የሚባል ነገር የለም። ከዛ በኋላ ንጉሱ ሲሞቱ ቴዎድሮስ ማነው አፄ ዮሐንስ ኢትዮጵያ እስላም ይሁን አይታወቅም። እስላሙን አንገት ቆርጠዋል ካላመንክ ብሎ ዮሐንስ ያኔ ሱዳን ሸሽተዋል። ኢትዮጵያ እስላሞች እነሱ ይሆናሉ። እንዳውም ጦርነት ነው ይዞ ይመጣ፣ ቀላል ህዝቦች አይደለም። ዮሐንስ ሲሰራ ሱዳኖች ጋር እየመሩ ያመጡ ነው የሚመስለው እና መከላከል ሲያደርግ እና አድዋ ጊዜም እንደዚህ ያለ ነገር ሆኖ እነዛ ጦር ሜዳ በመጨረሻ ሲደረግ አገሩ ተረጋግቶ መላ ህዝብ ደቡብ ያለውን mobilize አድርጓል። ጦርነቱ ደርሶ መልስ 5 ወር ነው እና መሳሪያ ያለ ከጣሊያን እንጂ ማንም ግለሰብ አገር ያ መሳሪያ ያለ አይመስለኝም። 1000 አጋሰስ ከአሰብ መሳሪያ ጭኖ 1000 አጋሰስ እንጦጦ ሲመጣ እስቲ አስብ፣ መጥተዋል። እንጦጦ ላይ ሆኖ ከጣሊያን ጋር አብሮ ውስጥ እንጦጦ አሰብ በር ከፈቱ። የንግድ አሰብን ጣሊያን ያዘ። ጣሊያን ደግሞ ሸዋ ይፈልጋል። Material ያለው በሸዋ ነው። ምኒልክ በእጃቸው የለም። ያ የጠላት መሬት ነው፣ ተይዟል። የአፋር ሀገር ነው፣ እዛ ተይዟል። ግን እሱ መጥቶ ስል ምኒልክ ስልጣኔ ፈላጊ ነው፣ ከነዛ ቶሎ ይሆናልና ጣሊያን ለምኒልክ ጋር ወዳጅነት ይፈልጋል፣ መሳሪያ ያቃብላል። ይሄን አንድ ጊዜ ሚሊየን ብር ሚሊየን ተኩል አንድ እንትን ነው አንቶኔ የሚባለው ሰውየው ነው ጣሊያናዊ ያመጣው። ምኒልክ ጋር ገባና ይሄ ምኒልክ ደግ ነው፣ የሚታገስ ነው፣ እሱ ነው ቴዎድሮስና ጎንደር ነው፣ ዮሐንስና ትግሬ ነው መጥፎ። ምኒልክ እኮ ትምህርት ስለሚፈልግ እናስተምረዋለን። ውጫሌ ውል ላይ እንደዚህ ብለዋል፣ አንቀጽ 17 ሁሉም ነገር በምኒልክ በጣሊያን በኩል ያልፋል አላለ። እሱን በሱ ተሞኝቶ ነው አስታለው። ከዛ መዓት ጠመንጃ መሳሪያ ያገኝቷል ከጣሊያን። ፈረንሳይ በሞላ እዚህ ነው የሚያመጣው። ከዛ ጦርነቱ በሚደረግበት ቀን የጣሊያን ወገን ምንድን ነው 25,000 ሰው 15,000 ጠመንጃ ቢኖር ነው። አራት ጄኔራሎች፣ አምስት ጄኔራሎች፣ ሶስት ብርጌድ ጀነራል አለ እና መሪ አለ። ከዛ ይዞ ሲመጡ ምኒልክ በዋዜማ ላይ ከአዲስ አበባ ተቆርቁረዋል። ከእንጦጦ ከአዲስ አበባ 2000 አጋሰስ አህያና በቅሎ መሳሪያ የተሸከመ ወራዩ በሚባል ወሎ ላይ ራሳቸው እየነዱ አህያ እየነዱ እንደ ነጋዴ እዛ ቀብረዋል። ጦር ሰፈር አድርጓል። አሉላ አንድ ሰው ጦርነቱ እንዳለቀ አንድ ብሪቲሽ ወዳጅ አሉላ ታላቅ ሰው ብሎ ምኒልክ ኤርትራን ነፃ እንዳናደርግ ከልክሎ ነው፣ መሳሪያ ከልክሎ 5 ሚሊየን ጥይት ይዘን ገብተን 3 ሚሊየን መለሰ። 2 ሚሊየን አራገፉት በ4 ሰዓት። ጣሊያን መሳሪያ አለቀ። አድዋ የምትለው የሆነው እንግዲህ መነሻ ምንድን ነው? ውጤቱ ይሄ ነው። ማንን ኢምፔሪያሊዝምን እና ነጭን ዓለም አጠፋለሁ ያለውን እሱ ቤርሊን ኮንፈረንስ ላይ 15 አገሮች የአውሮፓና አሜሪካ አፍሪካ ሊያጠፋ አንድ ጀግና ህዝብ አንድ ታላቅ መሪ ያለው ለውጥ ያመጣል። ከዛ በኋላ ብዙ ቦታ ወስደዋል። በጦርነት በፊት ራብ የምኒልክ አገር አንኮበር ነው። አይታችሁታል፣ ታውቃላችሁ። ጉራንጉር ነው፣ ምንም እኮ የለው። ከዛ ውጭ እኮ ደቡብ ነው፣ ኦሮሞ መሬት ነው። እሱን ይዞ ነው እና ጋብቻ አርጎ ሸዋ ያለው እንግዲህ ወደ 300 ዓመት ሶስት ክርስቲያን center ይዛችኋል አይደል? በቋንቋቸው በሀሳባችሁ ትገልጻላችሁ። ዋና ነገር ይሄ ነገር ነው። እንደዚህ ያለ ነገር አበሻ አያደርጉም እና ጎንደር ተነክተዋል አካባቢ ነው። እርስ በርስ ለስልጣን ይጣላል፣ ለጠላት ይተባበራል። ትግሬ አለ፣ ዮሐንስ አለ፣ ምኒልክ አለ። ወሳኝ ስራ የሰሩ እነሱ ናቸው ሶስቱ። ከሶስቱ ሁለቱ በጦር ሜዳ ይሞታሉ። ከቴዎድሮስ ማን ነው? ዮሐንስን ቴዎድሮስን እንግሊዝ ለመቅጣት ሲመጣ በትግሬ በኩል ገብቶ እንዲወጣ ፈቅዷል። ትግሬን ሁሉም ሰው ነው። ምኒልክም የእንግሊዝ ሰራዊት ከህንድ መጥቶ ቴዎድሮስን እንዲሞት ያደረገ እሱ አይደለም። ቶሎ እኔ ጋር ምኒልክም ዮሐንስም እና ሌላ ሁሉ ደግሞ ምንትዋብ ብትባል ወሎ ኦሮሞ ነች፣ የአገር መሪ ነች። እሷ ልካለች ጠረፍ ቶሎ ድረስ ምኒልክ ላይ እና ማን ነው ቴዎድሮስ ላይ። ቴዎድሮስ ደግሞ መቅደላ ተራራ አለ። መቅደላ ተራራ የወሎ ኦሮሞ ቤተ መንግስት ነው እና ወሎ ኦሮሞ አሸንፈው ነጥቆ ቴዎድሮስ እዛ ቤታቸው አድርጓል።